አመልክሃለሁ በጣም በጣም አከብርሃለሁ በጣም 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 በጣም። ሰላም ሰላም፣ የእግዚአብሔር ቅዱስ ሕዝቦች እንዴት ናችሁ? እንዴት ዋላችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ ጌታ ይመስገን። ሁሉ መልካም ነው ወይ? ተቋረጠ። እንዴት ናችሁ? እኔ ያለሁት ውጭ ነኝ። እግዚአብሔር ይመስገን። ሰዎች ሲያልፉ አይ ምናምን ማለት አለ። ውሏችሁ እንዴት ነበረ? ደህና ናችሁ? እኔ ጌታ ይመስገን። የእግዚአብሔር ምሕረት የእግዚአብሔር ቸርነት ደግሞ በዝቶልኝ ዛሬ በሕይወት አለሁ። እኛ ጋር ይበርዳል። ስለሚበርድ ነው ውጭ የሆነ ቦታ ቁጭ ስላልኩኝ ብርድ ነው አንገቴን። ለዛ ነው ይሄን scarf የለበስኩት፣ ሌላ ነገር አይደለም። ውሏችሁ እንዴት ነው? ሰላም ናችሁ ወይ? እስኪ ሰላም ሰላም በሉ። የክርስቶስ ኢየሱስ ፍጹም ሰላም ያግኛችሁ፣ ፍጹም ረፍት ያግኛችሁ። ኢየሱስ ክርስቶስ ጌታ ነው። መልካም አባት አለን። ከእግዚአብሔር ውጪ ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ተመስገን። እንዴት ነህ? ሰላም ነው ወይ? ሰብልዬ፣ ሁሉ መልካም፣ ሁሉ ደህና። መስዬ ሰላም ለእናንተ ይሁን። እሙይዬ፣ ቤተሰቦቼ ምናፍቃችሁ ትናፍቁኛላችሁ። Every microsecond በጌታ ፊት ነው የምላችሁ። በቃ ንፍቅ ነው የምትሉኝና ስለምትናፍቁኝ ነው። እኔ የትም ቦታ አይገድበኝም። በየቦታው ባለሁበት ቦታ ብቻ 10ም 15 ደቂቃ ከእናንተ ጋር መሆን ፈልጋለሁ። ዝናሽዬ፣ አዲሱ ወንድሜ፣ ሳምራዊት፣ መሰረት እንዴት ናችሁ? ደህና ናችሁ ወይ? ውሏችሁ እንዴት ነው? እሙይዬ ሰላም ነሽ ወይ? ውስጣችሁ ውጫችሁ ውሏችሁ እንዴት ነው? አክሉ እንዴት ነው ወንድሜ? የእግዚአብሔር ቅዱስ ሕዝቦች በእውነት በጣም በእውነት በጌታ ፊት እኮ ነው የምላችሁ። በጣም busy እንኳን ሆኜ በቃ ከእናንተ ውስጤ ናችሁ ያላችሁ። አስባለሁ፣ ከጌታ ጋር አወራለሁ። እግዚአብሔር ሆይ እላለሁ። በእውነት ለምን ቢባል ዛሬ በጣም ውስጤ ሲመላለስ የቆየው፣ ሀንዬ ሰላም ላንቺ ይሁን፣ በላይነሽ ሰላም፣ ሁላችሁም፣ ሳሮንዬ፣ ሁላችሁም እና ሀኒ ሻሎም ብያለሁን። በጣም አንድ ቦታ ነበርኩኝና በጣም ውስጤ አንድ ነገር ይመላለስ ነበር ወገኖቼ። የጌታ መንፈስ አንድ ነገር ይለኝ ነበረ። ሕዝቤን አከብራለሁ ይል ነበረ። ሕዝቤን አከብራለሁኝ። እግዚአብሔር ሕዝቡን ያከብራል። አንዳንዶቻችሁ እግዚአብሔር ሕዝቡን የናቀ፣ እግዚአብሔር የናቃችሁ የሚመስላችሁ ሰዎች አላችሁ። አገልጋዮች ስለናቋችሁ፣ አገልጋዮች ስላልሰሟችሁ፣ አንዳንድ አገልጋዮች ቦታ ስላልሰጧችሁ፣ አገልጋዮች በጣም በእግዚአብሔር ሕዝብ ላይ እየቀለዱ ያሉበት ጊዜ ነው። ይሄን ስናገር እኔ በድፍረትና በድፍረት ነው የምናገረው። ለምን? የጌታ መንፈስ ከውስጤ ጋር ስለሚያወራ ስለሚናገር በጣም በቃ ዛሬ እማማ መስለሻል። አዎ እግዚአብሔር ይመስገን እማማ መስያለሁ። እና በጣም በቃ ህዝቡ አልተረዳም፣ ህዝቡ አላወቀም። ህዝቤን አከብራለሁ ይለኝ ነበር የጌታ መንፈስ። እግዚአብሔር ህዝቡን ያከብራል። እህቴ አንቺን እግዚአብሔር ያከብርሻል። ሲያከብርሻል ማለት የሆነ ነገር ቡልቅ ያደርግልሻል ሳይሆን respect የሚባለው ነገር ማለት ነው። Respect በቃ እግዚአብሔር ለህዝቡ respect አለው፣ ያከብራል እግዚአብሔር ህዝቡን። በጣም ይገርመኝ ነበር የጌታ መንፈስና በሚገርም ሁኔታ እግዚአብሔር ህዝቡን ባይወድና ህዝቡን ባያከብር ኖሮ ሙሴን ባላስነሳው ነበረ። ሙሴ ለማን ነው የተነሳው? ለእግዚአብሔር ህዝብ እኮ ነው የተነሳው። ህዝቤ የህዝቡን ጩኸት፣ የህዝቤን ጩኸት፣ የህዝቤን ለቅሶ፣ የህዝቤን እንባ አይቻለሁኝ ብሎ እግዚአብሔር ሙሴን አስነሳው። አያችሁ፣ እግዚአብሔር ህዝቡን ስለሚወድ፣ ህዝቡን ስለሚያከብር፣ ለህዝቡ ስለሚጠነቀቅ ሙሴን አስነሳው። ለምንም አይደለም። በእውነት የጌታ መንፈስ ዛሬ ህዝቤን አከብራለሁ። እግዚአብሔር ህዝቡን ያከብራል። በእውነት ነው የምላችሁ። ስለዚህ በጣም ልንጠነቀቅ ይገባል። እግዚአብሔር አምላክ ለየት ያለ አምላክ፣ ትክክለኛ ንጹሕ አምላክ፣ የሚወደድ አምላክ ነው ያለንና በጣም ይገርመኝ ነበረ። በዚህ ዘመን ላይ በቤተ ክርስቲያን ስር አገልጋዮች የእግዚአብሔርን ሕዝቦች ሲያስመርሩ፣ የእግዚአብሔርን ሕዝቦች ሲያስለቅሱ፣ በእውነት እግዚአብሔር ለሕዝቡ ይፈርዳል። እግዚአብሔር ለሕዝቡ ይፈርዳል።
እግዚአብሔር ለሕዝቡ በእውነቴን ነው የምላችሁ ይፈርዳል። አንዳንዶች ነቢይ ነኝ ብለው የሚሉት ነቢይ ሳይሆኑ ማር የማያወጡ ንብ ብያቸዋለሁ፣ ነዳፊዎች። ንብ እኮ ማር ትሰራለች አይደል እንዴ? መቅሰም ባለባት ቦታ አበባዎችን ሄዳ አድና በጣም ታታሪ ሰራተኛ ናት ንብ። ምን ታደርጋለች? ማርን ትሰራለች። እነሱ ግን ማር የማያወጡ ነዳፊ የሆኑ ደግሞ በሚገርም ሁኔታ አንድ ነገር ውስጤ በጣም ይመጣ ነበረ። እግዚአብሔር በብሉይ ኪዳን ዘመን በብዙ ነቢያቶች እግዚአብሔር ተናግሯል። በብሉይ ኪዳን ዘመን ገባችሁ? በብዙ ነቢያቶች። በአዲስ ኪዳን ላይ ግን በልጁ ነው የተናገረው። በልጁ በክርስቶስ ኢየሱስ ነው። አዲስ ኪዳን ላይ እኔ የምገባው ኪዳን አዲስ ኪዳን ነው ካለ በኋላ በልጁ በክርስቶስ ኢየሱስ ያለውን እንዳለ ጠቅልሎ ነው የተናገረው። ጠቅልሎ ከተናገረ ሁሉ ደግሞ ከመንፈሱ ተካፋዮች ናቸው አለ። በቃ ከመንፈሱ ሁላችሁ ምንድናቸው? ተካፋዮች ናችሁ። ሁላችሁም ደግሞ ምንድናቸው? ቤተሰቦች ናችሁ። ሁላችሁም ትሰማላችሁ። ሁላችሁም ቦታ አላችሁ ነው የተባልነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በሰውና በእግዚአብሔር መካከል ያለ ጥቁር መጋረጃ ለዘለዓለም ነው የተቀደደው። እና ጥቁር መጋረጃ ለዘላለም ነው የተቀደደው። ለዘላለም የተቀደደ መጋረጃ ሰዎች እያመጡ ይሰፉታል። ሰዎች እያመጡ ያደርጋሉ። ግራ ግራ ነው የሚገባኝ። ጌታ እንዲህ አለኝ፣ ቤቴን እየበጠበጡ ያሉ፣ በድፍረት ነው የምናገረው፣ የእግዚአብሔርን ሕዝብና የእግዚአብሔርን ቤት የሚበጠበጡ የሰው ቅብ የሆኑ ናቸው። የሰው ቅብ፣ የሰው ቅብ ታውቃላችሁ? ሰዎች የቀቧቸው፣ ጌታ ኢየሱስ ክርስቶስ ከቅባቱ ተካፋይ ያልሆኑ የሰው ቅቦች ናቸው። ዛሬ የእግዚአብሔርን ሕዝብ እያሳዘኑ እያስለቀሱ ያሉ። የሰው ቅብ ስላችሁ ምንድን ነው? በጓደኝነት የተቀቡ፣ በ team የተቀቡ፣ yes፣ በ group የተቀቡ፣ በጓደኝነት የተቀቡ፣ ዝም ብለው ተጎትተው ያለ እግዚአብሔር ሀሳብ መድረክ ላይ ወጥተው የተቀቡ የሰው ቅቦች ናቸው። ቤቴን እየበጠበጡ ያለ፣ የእግዚአብሔርን ቤት፣ የእግዚአብሔርን ሕዝብ፣ የእግዚአብሔርን ስም እያሰደቡ ያሉ ብዙዎቻቸው እንደውም ዝም ብዬ ሳይ ሳስተውል የሰው ቅቦች ናቸው። ገባችሁ? በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ከጸጋው ተካፋይ የሆነ፣ በእግዚአብሔር ሀሳብ የተነሳ ሰው፣ ክርስቶስን የለበሰ ሰው ለሕዝቡ፣ እግዚአብሔር ላከበረው ሕዝብ ይጠነቀቃል። ወገኖቼ፣ እግዚአብሔር ላከበረው ሕዝብ ይጠነቀቃል። እኚህ የሰው ቅቦች፣ ሰዎች ተነስተው በ group የቀቧቸው፣ በጓደኝነት የቀቧቸው፣ የእግዚአብሔር ፍርሃት የሌለባቸው፣ ዛሬ የሰውን ንብረት እየዘረፉ የሚያስለቅሱ፣ እግዚአብሔር አሁን ይመጣል፣ ይፈርዳል። በድብቅ የሰሩትን ወደ ውጭ ያወጣል። ወገኖች፣ አንዳንዶቻችሁ እግዚአብሔር ምስጢርን ሲያወጣ የእውነት አምላክ ስለሆነ፣ አመፃን ስለማይወድ፣ ለሕዝቡ ስለሚጠነቀቅ ነገርን ወደ ውጭ ሲያመጣ ተነስታችሁ የተቀባው የተለቀለቀውን አትበሉ። እነዚህ ዘራፊዎች፣ እኚህ የሰው ቅቦች፣ እነሱ የሰው ቅቦች ናቸው። ሰው የቀባቸው ናቸው እግዚአብሔርን ሕዝብ የሚያሳዝኑ። ለምን አይፈሩም? አይፈሩም። No, I don't have. I'm sorry. Maybe somebody coming. እና የሰው ቅቦች የሆኑ ሰዎች በጣም ነው ሰዎችን የሚያስመርሩት። I don't think so anyone there.
No?
No. I think somebody is going this way. One boy. Oh, okay. If he wants just to go for there.
Can we go in front? But I need to open the
I know. Okay. Oh, I don't know.
Yeah, I changed my and I forget my
I know. I forget in my another bag. That's why I don't have it. Sorry. እና ወገኖቼ፣ ምን ልናስተውል የሚገባን ዛሬ በእግዚአብሔር ፊት በጣም ልንፈራና ልንጠነቀቅ ያለበት ጊዜ ነው። እግዚአብሔር ለሕዝቡ በጽድቅ ይፈርዳል። እግዚአብሔር በጽድቅ ይፈርዳል፣ በጽድቅ ይነሳል። እውነቴን ነው የምላችሁ።
በጣም ነው የገረመኝ የእግዚአብሔር መንፈስ በኃይል ወደ እኔ ጋር ሲመጣ። ዕብራውያን መጽሐፍ ላይ ደግሞ በሚገርም ሁኔታ የሚገርም ቃል አለ። 10 ምዕራፍ 10 ላይ ሄደን ስናይ የእውነትን እውቀት ከተቀበልን በኋላ ወደ ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም። ገባችሁ? ኢየሱስ ክርስቶስ አንዴ መስዋዕት ሆኖ ቀርቦልናል። ከዚህ በኋላ ስለኛ ኃጢአት መስዋዕት ሊያቀርብ አይደለም፣ ሊፈርድ ነው የሚመጣው። ሊፈርድ ሊመጣ እንዳለ ይናገራል። ሊፈርድ ሊመጣ እንዳለ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ፣ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም፣ አይቀርልንም። ቁጥር 27 ላይ እንደውም የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። የእሳት ብርታት አለ። ከዚህ በኋላ ፍርድ ነው ያለው፣ አይቀርም አለ። ስለዚህ ወገኖቼ ብዙዎቻችሁ የተበደላችሁ ሰዎች ፍርድ የምትጠብቁ በእውነት እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። በዚህ አጋጣሚ እነዚህ የሰው ቅቦች፣ ሰው የቀቧቸው፣ በድፍረት የሰው ገንዘብ የሚወስዱ፣ በእውነት ነው የምላችሁ ዛሬ በጣም ነው ውስጥ ያዘነው። Specially ነቢይ በላይ ተብዬ ይሄ ዱርዬ ዱርዬ ነው የምለው እኔ። በደንብ አድርጋቸው መቃጠል ትችላላችሁ። እንደውም ይድረስ ለሱ፣ እግዚአብሔር ሳይፈርድበት የሰዎችን ንብረት ሊመልስ ይገባል። አንድ ሰው ንብረቱ ሳይወሰድ እንደዚህ በፍርሃትና በድንጋጤ ተመቶ ባለው ሚዲያ ላይ ሁሉ የድረስልኝ ጥሪ አያሰማም። አንድ ነብይ ነኝ ብሎ መንገደኛ ነው የቀባው። እሱን ማን ነው የቀባው? እነዚህ የሰው ቅቦች ናቸው። ገባችሁ? እነዚህ የሰው ቅቦች፣ እግዚአብሔር ያልቀባቸው፣ እግዚአብሔርን የማይፈሩ ሰዎች መድረክ ላይ አውጥተው ሞቅ ብሏቸው የቀቧቸው የሰው ቅቦች ናቸው። ብዙውን ጊዜ በዝሙት እህቶችን የሚደፍሩት፣ በዝሙት እህቶችን እያበላሹ ያሉት፣ ዛሬ ላይ ቆሜ ሳይ ወይ ማን ነው ፓስተር እንትና ነው የቀባው፣ ፓስተር እንትና እንትናን ቀባው፣ ፓስተር እንትና እንትናን ሾሞ የተባሉ ሁሉ ምድረ ባለጌዎች፣ ዘራፊዎች፣ የእግዚአብሔርን ሕዝብ የሚያስጨንቁ፣ ክርስቶስን የሚያሰድቡ፣ እግዚአብሔር ይፈርዳል። በእውነቴን ነው የምላችሁ፣ እግዚአብሔር ይፈርዳል። አጥብቄ ደግሞ እኔ ጸልያለሁ በእንደዚህ ባለ ነገሮች። ስለዚህ ወገኖቼ ልባችሁ መንፈሳችሁን ጠብቃችሁ በክርስቶስ ኢየሱስ የተደረገላችሁን ነገር አውቃችሁ፣ መክብብ ላይ ሲናገር መክብብ 3 ላይ ለሁሉም ጊዜ አለው አለ። ለማልቀስ፣ ለመሳቅ፣ ለመደሰት፣ ለማዘን፣ ከዛም አልፎ ተርፎ እነሱም እንደፈለጉ ለመፋነን ጊዜ እንዳገኙ አሁን ደግሞ እግዚአብሔር የተደበቀን ነገር ወደ ውጭ አውጥቶ ጽድቅን ለማሳየት ደግሞ ጊዜው ነው። ሊዋረዱ ጊዜው ነው። ሊዋረዱ ጊዜውና ጊዜው ነው ወገኖቼ። ስለዚህ መጽሐፈ መክብብ ምዕራፍ 11 ላይ ሲናገር እግዚአብሔር ነገርን በጊዜው ውብ አድርጎ ሰራው ይላል። አዎ የተቀባው ኢየሱስ ክርስቶስ ነው። የተቀባው እኮ ኢየሱስ ክርስቶስ ነው። እነዚህ ግን ዛሬ በእውነት እንዲህ አልኩ፣ የተቀባው የተለቀለቀው እያሉ ይጮኻል ስል የጌታ መንፈስ ምን አለኝ? የሰው ቅቦች ናቸው። ይቅርታ ፀሐይ አይባልም። ከኛ አፍ የተቀመመ ንግግር ነው መውጣት ያለበት። ይሄ እኮ የተቀመመ ንግግር ነው መስክዬ። እነሱ በድፍረት አስቢ እስኪ አስቡ። አንድ ሰው በቅናት ተነስቶ እነሱ ላይ፣ ሁላችንም የምንለው በቅናት እነሱ ላይ ተነስቶ no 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 አይደለም። መዓት መዓት specially ነብይ ተብዬ ነቢይ በላይ specially ኤርትራውያኖች በነፍስ የሚፈልጉት ሴቶች አሉ። በነፍስ ለዛውም ጌታ ኢየሱስን ፈርተውት እንጂ፣ ጌታ ኢየሱስን ፈርተው እንጂ በእውነቴን ነው የምላችሁ ሲነግሩኝ በነፍስ ህይወቱን እስከ መበቀል ድረስ የተቆጡ ሰዎች አሉ። ገንዘባቸውን በማታለል። Why እንዴ ድሃ አደጎቹ ስለ እውነት መናገር ለምንድን ነው እኛ የምንጠላው ግን? ዛሬ እኮ ተናገሩ ቢባሉ ከነ መረጃና ከነ ማስረጃ ያላቸው ሰዎች እኮ ናቸው። ጀርመን ላይ አንድ ሴት የጆሮዋን ትልቁን ይሄ ትግሬ ወርቅ የሚባለውን ነገር አሽጦ I don't know ሰዎቹ ራሳቸው ምን እንደሚሆኑ ልቤ በጣም ነው ያለቀሰው። እንደነዚህ ያሉትንማ እግዚአብሔር ይፈርድባቸዋል። እነዚህ ዱርዬዎች ናቸው። እነዚህ ዘራፊዎች ናቸው። እነዚህ አደገኛ ሞሽላቆች ናቸው። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል ብሏል። በእነሱ በኩል የመጣው ሌባ ነው፣ ሊሰርቅ፣ ሊዘርፍ። አንዳንዶቻችሁ ብራችሁን ተሰርቃችኋል። ጌታ እንደውም እንዲህ አለኝ፣ አንዳንዶቻችሁ ብራቸውን፣ አንዳንዶቻችሁ ቅድስናቸው ተሰርቋል፣ አንዳንዶቻችሁ እምነታቸው ተሰርቋል። ያልተሰረቀ ማን አለ? ራስሽን ፈትሺ። አንቺም ራስሽ ተሰርቀሻል። አንቺ ራስሽ ለእውነት ለመቆም ጉልበት አጥተሽ ተሰርቀሻል። ያልተሰረቀ ማንነት ያለው የለም አለኝ ጌታ። እውነት ነው የምላችሁ። እኔ ጌታ ያላለልኝ እዚህ ጋር መጥቼ ለእናንተ ምን ለመሆን ነው የምናገረው? በውስጤ ቀንም ሙሉ ያልተሰረቀ ሕዝብ የለም። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። ወዴት ነው የምንጸልየው? መስኪ የምን መሰለሽ፣ እንጸልያለን እኮ። የጸለይነው ጸሎት እኮ ነው መልስ የመጣው። እግዚአብሔር እንደውም በእውነቴን ነው የምላችሁ፣ ኢትዮጵያ በሄድኩ ጊዜ እግዚአብሔር ምን አለ መሰላችሁ? እውነት ይወጣል አለ። እውነትን ወደ ውጭ ነው ማወጣው አለ። ክርፋታቸው ወደ ውጭ ይመጣል። ሬሳ እስከሚሞት እግዚአብሔር ከቤቱ በሞት ሁሉ እስኪያነሳ ድረስ ነው እግዚአብሔር የሚያጸዳው። በእግዚአብሔር ፊት ነው የምነግራችሁ እንዴ። ስለዚህ እኛ ደግሞ ልንናገር ይገባል። በእውነቴን ነው የምላችሁ ይሄ ነገር especially ይሄ ሰውየው በታማኝ actually እኔ ጊዜ ላግኝ እንጂ ንብረታቸው ለተቀማም ሰዎች መልእክት እናገራለሁ። ለምን ብትሉ አጠገባቸው ያለውን እግዚአብሔር ሳያምኑት ቀርተው እኮ ነው። ለእግዚአብሔር ጊዜ ሰጥተው ጌታ ሆይ ምን ማድረግ አለብን ብለው ሳይጸልዩ ገና ለገና የእግዚአብሔር ሰው ነው ብለው አምነው የሰጡት፣ እግዚአብሔርን ሳያማክሩ ተነስተው ባደረጉት ነገር ላይ ዛሬ እግዚአብሔርን ናውረድ ቢሉት ቀድመህ አማክረህ ነበረ እንዴ? ማንም ሰው በብሉይ ኪዳን ዘመን ቢባል እኮ እግዚአብሔርን እየጠየቁ ነበር የሚሄደው። ጌታ ሆይ ወዴቱ ጋር ልሂድ፣ ጌታ ሆይ ወዴቱ ጋር ልውጣ ብለው ነው። ቢያንስ እንኳን አንድ ነገር ስናደርግ አይደለም የእግዚአብሔር ሰው ብለን ቀርቶ ምንድን ነው ያለው? የሰው ጠላት የቤቱ ሰው ነው። ሲያምን የሚታመን እግዚአብሔር ብቻ እንጂ እኮ ሰዎችን ልንወዳቸው እንጂ ልናምናቸው እኮ አልተጠራንም። እንዴ የሰው ልብ እጅግም ክፉ ነው፣ ማን ያውቀዋል የተባለልን እኮ ነን እኛ ወገኖቼ። ገባችሁ? የሰው ልብ እጅግም ክፉ ነው፣ ማን ያውቀዋል? ይሁዳ እኮ በ30 ብር ክርስቶስን ሊሸጥ እያሰበ በሚገርም ሁኔታ ከጌታ ጋር አብሮ ይዞር ነበረ። በ30 ብር እኮ ኢየሱስን ሊሸጠው ነው። እቺ ዲናር ጭንቅላቱን አዙሯት፣ እሱ ግን በ30 ብር ክርስቶስን ሊሸጠው ዘው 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 እያለ ከጌታ ጋር ይሄድ ነበረ። እኚህ ደፋሮች እግዚአብሔር ይፈርድባቸዋል። ስለዚህ ወገኖቼ more ከእግዚአብሔር ጋር ትጣበቁ ዘንድ እነግራችኋለሁ። እግዚአብሔር ሁሉን ነገር በጊዜ ውብ አድርጎ እንደሚሰራ ሁሉ ከጥንት ጀምሮና እስከ ፍጻሜ ድረስ ደግሞ የሰው ልጅ የዘላለሙን ነገር እንዳያገኝ በልቡ ሰወረው ይላል። ገባችሁ? እግዚአብሔር አንተ ላይ ደረሰብህ እንጂ እግዚአብሔር ለእኛ አንደርስም። እግዚአብሔር እኛን ያቀናል እንጂ እግዚአብሔርን ጠንቅቀን አናውቃቸውም፣ አናውቅም። በእውነቴን ነው የምላችሁ። እዚህ ስዊድን ላይ አንዲት እህት አለች፣ ኤርትራዊ ናት። በጣም ነው በቃ የሚያማት። ስንት አለች? 3000 ኢሮ። ወደ በስዊድን ስንት ገንዘብ እንደሆነ አላውቅም። 3000 ኢሮ ነው የተቀበለኝ አለች። ጥሬ 3000 ኢሮ። ጀርመን ላይ ያለች ባለትዳርማ ትዳሯን ሁሉ ልታጣ ነበረ። የጆሮዋ ወርቅ ሸጣ ነው የባንኳን ዕዳ የከፈለችው። ስትነግረኝ ያለቅሳሉ፣ ያነባሉ። ይሄ አደገኛ የሰው ቅብ። አዎ ማንም አልቀባውም። የቀባው ፓስተር ዳዊት ነው። እሱ እነግራቸዋለሁ። ማንም አልቀባውም። ፓስተር ዳዊት ነው ጎትቶ መድረክ ላይ አውጥቶ የቀባው። ፓስተር ዳዊት specially የቀባቸው አገልጋዮች ናቸው፣ ዘሟቾች የሆኑ፣ ዘራፊዎች የሆኑ። ዛሬ እነግራችኋለሁ ማን ምን ሲያመጣብኝ፣ እውነቴን ነው የምላችሁ። ማንም አልቀባቸውም። የሰው ቅቦች ያበላሻሉ። ከሰው የተቀቡ በእይታ የተቀቡ፣ በጓደኝነት የተቀቡ እነሱ ናቸው ቤት እያጠፉ ያሉት። ቁጭ ብዬ ሳጠናም ሳይም እንደዛው በሰዎች የተቀቡ ናቸው። ሰዎችን በቴሌፎን የቴሌፎን ሴክስ ያደርጉ ማአት መረጃ የሚዘገንን የሚዘቀጥጥ። እኔ እግዚአብሔር ባይረዳኝ ኖሮ፣ በእውነቴ እንደ እግዚአብሔር ቃል ባላውቅ ኖሮ፣ ክርስቶስን በህይወቴ ባላይ ኖሮ፣ ክርስትና ለመኔ especially ደግሞ በጴንጤ ውስጥ ኧረ በለው ቀጥ ብዬ ኦርቶዶክስ ዘልዬ ነው የምገባው የነበረው። ግን ክርስቶስን በህይወቴ ስላየው፣ ክርስቶስ ንጹህ ስለሆነ፣ ልዩ አምላክ ስለሆነ ከጌታ እኔን ነቅነቅ የሚያደርገኝ የለም። I will fight። በጣም ነው ስለ እውነት የምጋደለው። አዎ፣ ለምን ስትቆጣ አትከርምም? እነግርሃለሁ። አይደለም angry face ቀርቶ የፈለጋችሁትን ማለት ትችላላችሁ። አዎ፣ ሰው እንትና ማነው ስሙ? ነብይ ዱርዬ ልበለው እንጂ ነብይ ማነው? ኧረ እኔ ስሙ እንዴት ይቀፈኛል፣ ይቀፈኛል። ከምሬ ነው የምላችሁ፣ ይቀፈኛል፣ ይቀፈኛል። ሳየው መንፈሴ አይቀበለውም። በቃ ምን ታመጣላችሁ? ምንም ታመጡት ጉዳይ የለም። ይቀፈኛል፣ አልቀበለውም፣ አልቀበለውም። መንፈሱ ከመንፈሴ ጋር አይሄድ። አለቀ። ይሄ የኔ ጉዳይ ነው። ከመንፈሴ እኮ እውነቴ ነው የምላችሁ። ስለዚህ እሱን ማን ነው የቀባው? ፓስተር ዳዊት ነው የቀባው። አለቀ ጉዳዩ አይደል እንዴ? ኢየሱስ ነው የቀባው ብላችሁ ኑና ከኔ ጋር ተደባደቡ። ስለዚህ የምታውቁት ካላችሁ ንስሐ ግባ በሉት። የሰዎችን ገንዘብ መልስ። Especially እነዚህ አሁን በአደባባይ ላይ የሚጮሁትን ሰዎች ገንዘብ መልስ። ካልመለሰ ግን የእግዚአብሔር እጅ ይመጣል። አጥብቄ ነው በእግዚአብሔር ፊት የምጸልየው እኔ። በእውነት እግዚአብሔር ይፈርዳል። እግዚአብሔር ከአመፃ ጋር አይተባበርም። ስለማይተባበር ስለ እውነት ደግሞ እኔ እጸልያለሁ። እግዚአብሔር ይፈርዳል። የሰው ገንዘብ በታማኝነት ወስዶ የሚያስለቅስ፣ ሰዎችን የሚያንከራትት ይሄ የውሸታም መንፈስ እግዚአብሔር ይገለብጠዋል። የተገለበጠ ይሁን ክርስቶስን የሚያሰድብ። ስለዚህ ያንን ነግራችኋለሁ። እንደውም ጊዜ አግኝቼ በደንብ አድርጌ ነው የምናገረው። በደንብ አድርጌ ንስሐ እንዲገባ አሁን ነብይ ማነው ስሙ? ነቢይ በላይ ንስሐ እንዲገባ ንገሩት። ንስሐ ግባ፣ የሰውን ብር መልስ፣ ካልሆነ የእግዚአብሔር እጅ ይመጣብሃል። እነግራችኋለሁ አስረግጬ። ጽዋው ሞልቷል። የብዙ እህቶች እንባ፣ የብዙ ቤተሰቦች እንባ፣ የብዙ ሰዎች ህይወታቸው የተሰረቀ፣ ቅድስናቸው የተሰረቀ፣ ብራቸው የተሰረቀ፣ እምነታቸው የተሰረቀ፣ ያልተሰረቃችሁ አንዳች ነገር የለም። ሁላችሁም ተሰርቃችኋል። አዎ በቃ መንፈስ ቅዱስ ይመሰክርላችኋል። መንፈስ ቅዱስ የሚመሰክርላችሁን በድርቅና ዋጡ የሚላችሁ የለም። ስለዚህ please እግዚአብሔርን ፈልጉ። እምነታችሁ ከምሬ ነው የምላችሁ ከጌታ ጋራ እንዲህ እንደውም ሌላ መስላችሁ ዕብራውያን ምዕራፍ 10 ቁጥር 29 ላይ የእውነትን እውቀት ከተቀበልን በኋላ ወደ ኃጢአት ወደን ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንም። እንደውም አለ የሚያስፈራው ግን የፍርድ መጠበቅ በተቃዋሚዎች ሊበላ ተቃዋሚዎችን ሊበላ የእሳት ብርታት አለ። የእሳት ብርታት እኮ ነው ያለው። ከዚህ በኋላ የለም ነው ወይስ የእግዚአብሔር ቃል እውቀት ስላልገባቸው እንደው ዝም ብዬ እገባለሁ ብሎ በድፍረት ነው እንደዚህ የሚፋንኑት? የእግዚአብሔር ሕዝቦች ጌታ ዛሬ ምንድን ነው ያለኝ? ሕዝቤን እወዳለሁ፣ ሕዝቤን አከብራለሁ፣ ለሕዝቤ ፈርዳለሁ ብሎኛል ጌታ ዛሬ። ሊዱ ኧረ በጌታ ተይ፣ የሰው ስም አትጥሪ። የኢየሱስን ስም እየጠሩ አይደል እንዴ ውሸት ሲናገሩ የነበሩት? ለምንድን ነው የምፈራው? ምን ያስፈራኛል? ደግሜ ነው የምጠራው። ነቢይ በላይ ሽፈራው፣ ነቢይ በላይ ሽፈራው። ማን ነው የቀባው? ፓስተር ዳዊት። እና ምን ይመጣል? ለምንድን ነው የማልጠራው የሰው ስም? የሰው ስም እየጠሩ አይደል እንዴ በክርስቶስ ስም ሐሰት የሚናገሩት? ለምንድን ነው የምፈራው? ምንድን ነው የሚያስፈራኝ? ምን ያስፈራኛል? ማን ስለሆኑ ደግሞ እፈራለሁ? ድብን አድርጌ ነው የምጠራቸው። አሁን እንደውም የሆነ ቦታ ነኝ ያለሁት። በደንብ አድርጌ አደባባይ ነው የምጠራቸው። እንዴ ለምንድን ነው የማይጠሩት?
በቅዱስ በክርስቶስ ደም የተዋጀ ሕዝብ ላይ የቀለዱ እኚህ ነጋዴዎች፣ ዘራፊዎች፣ በሰው የተቀቡ የሰው ቅቦች፣ የሰው ቅቦች ናቸው። እነሱ በሰው የተቀቡ ናቸው። እግዚአብሔርን የማይፈሩ፣ ከዛም አልፎ ተርፎ ውሸታሞች፣ ከዛም አልፎ ተርፎ ኪዳንን ሰባሪዎች፣ በሱ ላይ እግዚአብሔርን አይተዋል ብለው አምነው ላደረጉት ነገር ዛሬ እስከ ማስፈራራት ድረስ የሚመጡ። አሁን የእግዚአብሔር ሰዓት ነው። ምን ስለሆኑ ነው የማይጠሩት? ይጠራሉ እንጂ በደንብ በደንብ ይጠራሉ። ሰማይ ገና ሊጠራቸው አይደል እንዲ ያለው? እየተጠሩ ይነገራቸዋል። ንስሐ ግባ፣ ተመለስ፣ ተመለስ። የብዙ ሰው፣ የዚህ ሰውየው እኮ አይደለም፣ የብዙ ሰው ነፍስ ሰርቋል። የብዙ ሰው ሰላም ሰርቋል። የብዙ ሰው እምነትን፣ በክርስቶስ ላይ ያላቸውን እምነት ሰርቋል፣ አስለቅሷል። ክርስትና ለምኔ ብለዋል ብዙዎቻቸው። የሰው ቤትም ሰርቀዋል። ስለዚህ ገና ፍርድ ይጠብቃቸዋል። ለነሱ ለነሱ ሲሆን ነው ፈቶ ማግባት የሚፈቀደው፣ መዝረፍ የሚፈቀደው ነው እንዴ? በደንብ አድርጌ ጠራቸዋል። እንደውም በሚገባ ጠራቸዋለሁ፣ ጠብቁኝ። ስለዚህ እስከዛም ድረስ አድራሽ ካላችሁ እዚህ ጋር እቺን ቪዲዮ download አድርጋችሁ ለነቢይ በላይ ሽፈራው አድርሱልኝ። በሕያው በእግዚአብሔር ፊት ነው የምላችሁ። በእውነት በእግዚአብሔር ፊት ንስሐ ካልገባ የእግዚአብሔር እጅ ይመጣበታል። ዛሬ ትንቢት ለሱ ይመጥቶለታል። ዛሬ ተነብያለሁ prophecy የሌለ ዛሬ እኔ ተነብይበታለሁኝ። በጌታ በኢየሱስ ክርስቶስ ስም ባይመለስ፣ ባይመልስ፣ ንስሐ ባይገባ የእግዚአብሔር እጅ ይመጣበታል። የእግዚአብሔር እጅ ይመጣበታል። ታያላችሁ። የእግዚአብሔር በቀል ይመጣል። የእግዚአብሔር ክንድ ይገለጣል። የበደንብ አድርጎ ይገለጣል። ጽዋ ሞልቷል እላቸዋለሁ። ስለዚህ እዚህ ጋር ያላችሁ ሰዎች እግዚአብሔር አምላካችሁን ፍሩት፣ ውደዱት፣ ተቀደሱ፣ አምልኩት፣ እግዚአብሔርን ጥሩት፣ ይሰማችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተባረኩ። ምፈራ ሴት አይደለሁም። በደንብ አድርጌ ነው የምጠራቸው። በደንብ አድርጌ ከነ ማረጋገጫ፣ እንደውም መረጃ ሰብሰብ አድርጌ ጠራቸዋለሁ። በደንብ አድርጌ፣ በደንብ አድርጌ እንደውም እነዛን ሰዎች ነው ከጀርመን ከምናምን ሰብስቤ ማስገባቸው እንዲመሰክሩ፣ የተበሉ፣ ያለቀሱ፣ ቤታቸው የተበጠበጠ። ይሄ ጊዜውና ሰዓቱ ስለሆነ የማይቀር ጉዳይና ጉዳይ ነው። ኢየሱስ ክርስቶስ ጌታ ነው። Thank you.